ሚኬል አርቴታ ከቶተንሃም ስፐርሱ የጨዋታ መርሃ ግብር አስቀድሞ ጋዜጣዊ መግለጫን ሰጥቷል። በጋዜጣዊ መግለጫው እንግዲህ ከአንኳር አንኳር የሚባሉ ነጥቦችንም አንስቷል። በዚህም እንግዲህ ቶተንሃም ስፐርስ ተቀናቃኛችን ብሎም ደግሞ ጎረቤታችን እንደመሆኑ መጠን በኤምሬትስ ስቴዲየም ይህንን ጨዋታ ስናከናውን እጅግ በጣም አስገራሚ የሚባል ድባብን የአርሰናል ደጋፊዎች መፍጠር መቻል አለባቸው የሚል ሀሳብንም እንደዚሁም አያይዞ ሰጥቷል። ታዲያ የስቴዲየም ድባቡን እንግዲህ ስንፈጥር ዋና ዓላማችን መሆን መቻል ያለበት ተጫዋቾችን ማበረታታት፣ ክለባችሁን እንደዚሁም አንድ ደረጃ ወደፊት እንዲጓዝ ማድረግ ነው የሚል ሀሳብን ሰጥቷል። ተጫዋቾች፣ ሰራተኞች፣ ደጋፊዎች በጋራ ይህንን ማድረግ እንደምንችል ምንም ጥያቄ የለውም። ታዲያ አርሰናል ወደፊት እንግዲህ አንድ እርምጃዎችን እንዲጓዝ የሚያስፈልጉ ነገሮችን በሙሉ ደጋፊዎች እንደሚያደርጉልን ምንም ጥያቄ የለውም የሚል ሀሳቡንም ሰጥቷል። በእርግጥ ያው ይህንን አስተያየት የሰጠው እንግዲህ በሰሞን ቀን ስለ ካይ ሃቨርትም ጥያቄ ቀርቦለት ያብራራበት ጉዳይን በተመለከተ ነበር። ካይ ሉካስ ሃቨርትዝ እንግዲህ በአርሰናል ቤት በተለይ የማንቸስተር ዩናይትድ ጨዋታ ላይ በነበረው እንቅስቃሴ ደካማ ሆኖ መታየቱን ተከትሎ ብዙ ትችቶች ሲሰነዘሩበት ነበር አደለ? አግባብነት የጎደለው ነገር ነው። ሁሉም ሰው እንግዲህ በዚህ ጉዳይ ኃላፊነት ሊሰማው ይገባል። ይሄም በካይ ሃቨርትዝ ላይ ብቻ ሳይሆን በእኔም ስራ ላይ እንግዲህ ጫናዎች እንደሚያሳድርብኝ ምንም ጥያቄ የለውም የሚል አስተያየቱንም ሰጥቷል። ሚኬል አርቴታ ካይ ሃቨርትዝ በማንቸስተር ዩናይትድ ጨዋታ ትልልቅ የጎል ማስቆጠር እድሎችን ካባከንና ሳይጠቀምባቸው ከቀረ በኋላ በብዙሃን የአርሰናል ደጋፊዎች እንግዲህ ጥርስ ተነክሶበታል። እንዲሁም social media ላይ የሚያራምዷቸው ሀሳቦች እንደዚሁም ደግሞ ለልጁና ለባለቤቱም ጭምር እንደዚሁም ደግሞ የግድያ ሙከራዎችም ጭምር እየደረሷቸው እንደሚገኙ ይታወቃል። በሰሞን ቀን የአርሰናልና የማንቸስተር ዩናይትድ ጨዋታ ከተጠናቀቀ በኋላ ማለት ነው። ታዲያ በዚህ ጉዳይ ምክንያት እንግዲህ በተለያዩ ጊዜያቶችም ከተጫዋቾች ጋር ዘለፋና ትችቶች ቢደርሱባቸውም የካይ ሃቨርትዝ ግን ለየት እንደሚልና ለዚህም እንግዲህ ከአግባብነት የጎደለው እንደሆነም በፍጹም ተቀባይነት የለውም ሲል ሚኬል ማርቲን አርቴታ እንደዚሁ አስተያየቱን የሰጠበትም ጉዳይም አለ። በእርግጥ እንግዲህ አርቴታ በጋዜጣዊ መግለጫ ወቅቱ ሰፋ ያሉ ሀሳቦችን ነው የሰጠው። ተጫዋቾች እንደዚሁም ደግሞ አሰልጣኞች ብሎም ደጋፊዎች በአንድ ላይ ሁነን የክለባችንን የከፍታ ጊዜ ማናመጣ ከሆነ በፍጹም በፍጹም እኛ እርስ በራሳችን መከፋፈል የምንጀምር ከሆነ ነገሮች ጥሩ አይሆንም የሚል ሀሳብንም ሰጥቷል። ስለ አጥቂያቸው ጋብርኤል ጄሱስ ተመሳሳይ አስተያየትን ሰጥቷል። አሁን ላይ እንግዲህ በዝውውር መስኮቱ ላይ መሳተፍ እንዳለብን እናውቃለን። ነገር ግን በተለይ አለ የተጫዋቹን ጉዳይ በተመለከተ ተጨማሪ የምርመራ ሂደቶች መከናወን እንዳለባቸው እናውቃለን። የመጨረሻ ዘገባን እንግዲህ ወይም ደግሞ የመጨረሻ ምርመራዎች ተከናውነው የመጨረሻ ውጤቱ እጃችን ላይ እስኪደርስ ድረስ ማረጋገጥ አንችልም። ነገር ግን እጅግ በጣም ይሄ በጣም አሳዛኝ የሚባል ጉዳትን እንዳስተናገደ ግን ላበስራችሁ እወዳለሁ የሚል ሀሳብንም ሰጥቷል። ያው ጋብርኤል ጄሱስ የ ACL ጉዳት እንዳስተናገደም ይታወቃል። ይሄ በተለይም የጅማት መበጠስ ጉዳት አብዛኛውን ጊዜ ተጫዋቾች ሲያስተናግዱ ረዘም ላሉ ጊዜያቶች ከሜዳ እንደሚርቁም ይታወቃል። የጋብርኤል ጄሱስም ጉዳት እንግዲህ ከዚሁ ጋር የሚገናኝ ነው። በተለይ እንግዲህ ተጫዋቹ እስከ 9 ወር ድረስ ከሜዳ ሊያርቀውም ይችላል የሚሉ rumor ኦችም የተሰሙ ይገኛሉ። ከዛም አለፍ ሲል በጣም አነሰ ከተባለ ከ5 ወር በታች እንግዲህ ወደ ሜዳ ይመለስ የሚሉ ሀሳቦች ተነስተዋል። ታዲያ አርሰናል እንግዲህ ጋብርኤል ጄሱስን ካጣ እንደዚሁም ካይ ሉካስ ሃቨርትዝ በእንደዚህ አይነት performance ኡ እጅግ በጣም የወረደ ብቃትን የሚያሳይ ከሆነ ለአርሰናል እንግዲህ መጻኢ ዕድል ምንድን ነው የሚሆነው የሚሉ ብዙ ሀሳቦችም ሲነሱ ነበር አደለ። አሁን እየሰማናቸው የምንገኘው መረጃዎች ደግሞ እነ ኮን ሃሪሰን እንደዚሁም ደግሞ እነ ሳም ኮን ይዘውት የሚወጡት ዘገባም የሚያሳየው አርሰናል የጁቬንቱስን አጥቂ ዱሳን ቭላሆቪችን ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ እንደሚገኙም አስታውቋል። ታዲያ ከዚህ ጋር በተገናኘ ግን ተጫዋቹ ወደ ቡድናቸው ለማምጣት አርሰናሎች የሚጠቀሙት መንገድ የውሰት ውልን ያማከለ እንደሆነም ይፋ ተደርጓል። ታዲያ በዚህ የውሰት ውል እንግዲህ ጁቬንቱስ ይስማማሉ የሚለው ጥያቄ ራሱን የቻለ ጉዳይ ነው። ምክንያቱም ጁቬንቱስ በዚህ ሰዓት ላይ እንግዲህ የአጥቂ መስመር ተሰላፊያቸውን ያውም ደግሞ ከስኮዴቶ ፉክክር በብዙ ነጥብ ርቀት ላይ ተቀምጠው በሚገኙበት በዚህ ሰዓት ላይ ያውም በጥር የዝውውር መስኮት ተጫዋቹን ለአርሰናል አሳልፈው እንዲሰጡ የሚያደርጋቸው ምን ምክንያት አለ የሚሉ ሀሳቦችም ይነሳሉ። ነገር ግን እንደ ምክንያትነት እንደው ዱሳን ቭላሆቪች ወደ አርሰናል ያመራል የሚለውን ጉዳይ የምናነሳ ከሆነ ከዚሁ ጋር ሊጣጣም የሚችል ሀሳብ የማንቸስተር ዩናይትድ አጥቂ ጆሹዋ ዚርክዚ ወደ ጁቬንቱስ የሚያመራ ከሆነ የጁቬንቱስ እግር ኳስ ክለብ አመራሮች ዱሳን ቭላሆቪችን ለመልቀቅ ምንም አይነት ችግር የለባቸውም የሚሉ ዘገባዎችም እየተሰሙ ይገኛሉ። ይሄ የሆነበት ዋነኛ ምክንያት ታዲያ ምንድን ነው የሚሉ ደግሞ ብዙሃኖችም ሀሳቦቻቸውን ሊሰነዝሩ ይችላሉ። የሆነበት ዋነኛ ምክንያት ቲያጎ ሞታ የጁቬንቱስ አሰልጣኝና ጆሹዋ ዚርክዚ በቦሎኛ ቤት ባለፈው የውድድር ዓመት ላይ በአንድ ላይ ሰርተዋል። ቦሎኛ ወደ አውሮፓ ቻምፒየንስ ሊግ ውድድር እንዲመለስም የአንበሳውን ድርሻ እንደተወጣም ይታወቃል። እናም በእነዚህ ነገሮች ስትመለከቱት በቀጣይ እንግዲህ በጁቬንቱስ ቤት reunited ሊያደርጉ የሚችሉበት አጋጣሚ ይኖራል። ያ የሚሆን ከሆነ ግን ዱሳን ቭላሆቪችን ይሸኙታል ተብሎ ይጠበቃል። በ16 ጨዋታ 7 ጎሎችን አስቆጥሮ አንድ ለጎል የሆነ ኳስ አመቻችቶ ማቀበል የቻለ ተጫዋች ነው ዱሳን ቭላሆቪች። የተጫዋቹ መዳረሻ እንግዲህ ወደ አርሰናል ይሆናል ተብሎ እየተጠበቀ ነው የሚገኘው። ነገር ግን የውሰት ውሉ ተቀባይነቱ በምን አይነት መስፈርት ይሆናል የሚሉ ጉዳዮችም ይነሳሉ። ሚኬል አርቴታም ቢሆን ራሳችንን እንግዲህ በዝውውር መስኮቱ ለማጠናከር ብሎም ደግሞ በዝውውር ገበያው ላይ ጠንካራ ተፎካካሪ ሆነን ለመቅረብም አሁንም ቢሆን በዝውውሩ ላይ እየተመለከትን እንገኛለን። ከመጀመሪያው ቀን ጀምሮ ይህንን ነገር ስናደርግ ነበር። ነገር ግን እየሞከርን ነው። ሙከራችን ይሳካል አይሳካን አላቅም። ነገር ግን በዝውውር መስኮቱ ላይ ክለባችንን መጥቶ የሚያጠናክር የተሻለ እርምጃዎችን የሚያደርግ ተጫዋችን የምናገኝ ከሆነ አይናችንን አናሽም የሚል ሀሳቡንም እንደዚሁ የሰጠበት ጉዳይ ከአርሰናል ጋር እስኪ በመጠኑ ቢሆን የመጨረሻ ጉዳይ ላድርገውና ወደ ሌሎች አጫጭር የዝውውር ጉዳዮች ልውሰዳችሁ። የምዕራብ ለንደኑ ክለብ ቸልሲ የአጥቂ መስመር ተሰላፊ ተጫዋች ነው እንግዲህ ከክሪስቶፈር ንኩንኩ በውድድር ዓመቱ መጨረሻ ላይ ክለቡን ይለቃል ተብሎ ቢጠበቅም እንኳን የክረምት የዝውውር መስኮት ከመከፈቱ በፊት ወርሃ ጥር ላይ ቸልሲን ለመልቀቅ እንዳቀደ እየተነገረ ነው የሚገኘው። ታዲያ ቸልሲ እንግዲህ በባየር ሙኒክ በዝውውር ኢላማ ውስጥ ገብቷል የተባለውን ክሪስቶፈር ንኩንኩን ወደ ጀርመን ለመሸኘት ምንም አይነት ችግር እንደሌለባቸውም እየተገለጸ በሚገኝበት በዚህ ሰዓት ላይ እንደዚሁም በተቃራኒው ደግሞ ተጫዋችን በተጫዋች ሊቀያየሩ የሚችሉበትም እድልም ሰፊ ስለመሆኑም ፋብሪዚዮ ሮማኖ ይፋ አድርጓል። ቸልሲና ባየር ሙኒክ ክሪስቶፈር ንኩንኩና እንግዲህ ማቲያስ ቴልን ለመቀየር ድርድሮችን እያደረጉ ይገኛሉ። ክሪስቶፈር ንኩንኩ እንደሚታወቀው እንግዲህ በምዕራብ ለንደኑ ክለብ ቸልሲ አሰልጣኝ በኤንዞ ማሬስካ ስር በቂ የመጫወቻ ደቂቃዎችን እያገኙ ከማይገኙ ተጫዋቾች መካከል አንደኛው ተጫዋች ነው። ታዲያ ይህንን ተጫዋች እንግዲህ በተለይም ክለቡን ለቆ እንዲወጣ ለማድረግም የቸልሲ እግር ኳስ ክለብ አመራሮች አበክረው እየሰሩ ይገኛሉ የሚሉ ዘገባዎች ከተነሱ በኋላ ተጫዋቹ ወዴት ሊያመራ ይችላል የሚሉ ሀሳቦች በብዙሃኖች ዘንድም እንደ ጥያቄ ሲነሱ የነበሩ አበይት ጉዳዮች ናቸው። የምዕራብ ለንደኑ ክለብ ቸልሲ እንግዲህ ከበርንመዝ ጋር የጨዋታ መርሃ ግብሩን ያደርጋል ያው ዛሬ ምሽት ላይ። ነገር ግን በክለብ ውስጥ የሚገኙ ቁልፍ ተጫዋቾችን ለሽያጭ ስለማቅረቡም እየተነገረ ነው የሚገኘው። እነ ማይካይሎ ሙድሪክ እንደዚሁም ደግሞ እነ ክሪስቶፈር ንኩንኩን ለመግዛት የሚመጣ የትኛውንም ክለብ እንግዲህ ጥያቄዎችን ለመቀበል ዝግጁ ናቸው ተብሏል። አስገራሚው ነገር እንግዲህ የ27 ዓመቱ ክሪስቶፈር ንኩንኩ በዚህ የውድድር ዓመት ላይ በምዕራብ ለንደኑ ክለብ ቸልሲ በ28 ጨዋታ 17 የጎል አስተዋጽኦችን ማድረግ ችሏል። 13 ጎሎችን አስቆጥሯል። አራት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለው እንግዲህ ክሪስቶፈር አሊያን ንኩንኩ የ27 ዓመቱ የፈረንሳይ ብሔራዊ ቡድን ተጫዋች ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከአህጉራችን አፍሪካ እንግዲህ የዘር ሐረጉ የሚመዘዘው የተጫዋች ቸልሲ በርካታ ሚሊዮን ዶላሮችን invest አድርጎ 60 ሚሊዮን ፓውንድ አውጥቶ ወደ ቡድን ስብስቡ እንግዲህ በ2023 2024 እንዳስፈረመው ይታወቃል። ነገር ግን አሁን በማቲያስ ቴል በቅያሬ መልኩ ወደ ጀርመን በመላክ እንግዲህ የባየር ሙኒክ ንብረት እንዲሆንም ፍቃድ ሰጥቶታል የሚለው ሀሳብ ተነስቷል። በፕሪሚየር ሊጉ ግን የሚያሳዝነው ነገር በ18 ጨዋታ ሁለት ጎሎችን አስቆጥሮ አንድ assist ነው ያደረገው። በአውሮፓ ኮንፈረንስ ሊግ በአምስት ጨዋታ አምስት ጎሎችን አስቆጥሮ ሶስት ለጎል የሆኑ ኳሶችን አመቻችቶ ሲያቀብል፣ እንደዚሁም በእንግሊዝ ፉትቦል ሊግ ካፕ ሶስት ጎሎችን ማስቆጠር የቻለበትም አጋጣሚ ነበር። ለማንኛውም ተጫዋቹን እንግዲህ ቸልሲ ሊለቁት በዝግጅት ላይ ይገኛሉ። እንደሚታወቀው በላይፕዚሽ ቤት እንግዲህ ወደ ቸልሲ ከመምጣቱ አስቀድሞ ማለት ነው በ36 ጨዋታ 23 ጎሎችን አስቆጥሮ ስድስት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለበትም አጋጣሚ ነበር። ከዛም መለስ ስትሉ 2021 ላይ እንደዚሁም ደግሞ 35 ጎሎችን አስቆጥሮ 16 ለጎል የሆኑ ኳሶችን አመቻችቶ አቀብሎ እንግዲህ አስደናቂ የውድድር ዓመትን አሳልፎ እንደነበር ይታወቃል። በ52 ጨዋታ 51 የጎል አስተዋጽኦችን አድርጎ ነበር። ወደ ምዕራብ ለንደኑ ክለብ ቸልሲ መጥቶ እዚህ ግባ የሚባል እንቅስቃሴ ማሳየት አልቻለም። በ central attacking midfielder እንደዚሁም ደግሞ በፊት መስመር አጥቂነት እንቅስቃሴዎችን የሚያደርገው ክሪስቶፈር ንኩንኩ በቀጣይ መዳረሻው እንግዲህ ወደ ባየር ሙኒክ የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ማቲያስ ቴል ስንል ግን ይሄ የባየር ሙኒክ የአጥቂ መስመር ተሰላፊ ተጫዋች ወደ ቸልሲ የሚመጣ ከሆነ እንግዲህ ይሄ የ19 ዓመቱ የፈረንሳይ ብሔራዊ ቡድን አጥቂ ምናልባትም ከመስመር እየተነሳ በሚያደርጋቸው እንቅስቃሴ እንግዲህ ለቸልሲ እገዛዎችን ሊያደርግ የሚችልበትም አጋጣሚ እንዳለ እየተነገረ ነው። ተጫዋቹ በ22 23 ከስታድ ሬንስ ነበር ወደ ባየር ሙኒክ 28 ሚሊዮን ፓውንድ ተከፍሎበትም ጉዞውን ያደረገው። አሁን ላይ እንግዲህ ተጫዋቹ በወኪሎቹ አማካኝነት ንግግሮችን እያደረገ ይገኛል። በባየር ሙኒክ ቤት እንግዲህ ኮንትራቱ እስከ June 30 2029 የሚያቆይ ኮንትራት አለው። በቅያሬ መልኩ የሚያገኙት ከሆነ ተጫዋቹን እንግዲህ ምናልባትም የቸልሲ እግር ኳስ ክለብ አመራሮችም ደስተኛ ይሆናሉ ተብሎ እየተጠበቀ ነው የሚገኘው። ለማንኛውም እንግዲህ የክሪስቶፈር ንኩንኩና የማቲያስ ቴል ጉዳይ ምን ሊሆን ይችላል በቀጣይ የምንመለከተው አበይት ጉዳይ ነው የሚሆነው። ማርከስ ራሽፎርድን በተመለከተ እየወጡ የሚገኙ ዘገባዎችን እንመልከት። ማርከስ በዚህ ሰዓት ላይ እንግዲህ ከአሁን ላይ በሀገረ ጣሊያን እንደሚገኝ ይፋ ተደርጓል። በጣሊያን የተገኘበት ዋነኛ ምክንያት ደግሞ እንደ ዘ አትሌቲክስ ዘገባ ከሆነ ማርከስ ራሽፎርድ ከፈላጊ ክለቦቹ ማለትም ከኤሲ ሚላን እና ከጁቬንቱስ ከፍተኛ አመራሮች ብሎም ተወካዮች ጋር በአካል ተገናኝቶ ድርድሮችን ለማድረግም በማሰብ ወደ ጣሊያን ስለማቅናቱ የተነገረ ነው። አሰልጣኝ ሩበን አሞሪም ተጫዋቹን በተመለከተ እንግዲህ በማርከስ ራሽፎርድ ጉዳይ እሱ የማንቸስተር ዩናይትድ ተጫዋች ነው፣ ነገር ግን ተጫዋቾችን መምረጥ ያለብኝ እኔ ነኝ፣ ምርጫዬን ደግሞ አሳውቂያለሁ የሚል ሀሳብ እንደው በደፈናው ሰጥተው እንደነበር ይታወቃል። ማርከስ ራሽፎርድ ያው ከማንቸስተር ዩናይትድ መልቀቁ የሚቀር እየመሰለ አይደለም። ነገር ግን ማንቸስተር ዩናይትዶች አሁንም በውሰቱ ቢሆን ተጫዋቹ ክለቡን ለቆ እንዲወጣ ለማድረግ ምንም አይነት ችግር የለባቸውም። በማንቸስተር ዩናይትድ ቤት አያሌ ጊዜያቶችን ቆይታ አድርጓል። በተለይ ከ2016ቱ ድራማዊ ክስተት የአርሰናልና የማንቸስተር ዩናይትድ የ3-2 የጨዋታ እንቅስቃሴ ማግስት በኋላ በማንቸስተር ዩናይትድ ቤት እንግዲህ ተስፋ ሰጭ የሚባሉ እንቅስቃሴዎችን እያሳየ እንደነበረ ይታወቃል። ለማንኛውም ይህንን ተጫዋች እንግዲህ ከክለቡ ለቀው እንዲወጣ አሰልጣኝ ሩበን አሞሪም በኦልትራፎርድ ከመጡ በኋላ ውሳኔ ስለማሳለፋቸውም እንደዚሁም ይፋ እንደተደረገ ይታወቃል። አሁን ላይ በሀገረ ጣሊያን የሚገኘው እንግዲህ ከጁቬንቱስ እና ከኤሲ ሚላን የእግር ኳስ ክለብ ተወካዮች ጋር በአንድ ጀንበር ለመወያየትም እንደሆነም ተገልጿል። በ24 ጨዋታ እንግዲህ ከ10 የጎል አስተዋጽኦችን በዚህ የውድድር ዓመት ላይ ማድረግ የቻለው እንግዲህ ማርከስ ራሽፎርድ በማንቸስተር ዩናይትድ ከአካዳሚው ካደገ 2015-16 በኋላ ጥሩ የሚባሉ stat ኦችን ያስመዘገበባቸው ዓመታቶች ነበሩ። በተለይ 22-23 ላይ እንግዲህ በ30 ጎል ያስቆጠረበትና 9 assist ኦችን አመቻችቶ ያቀበለበትም በ56 ጨዋታ አስደናቂ ውድድር ዓመትን ያሳለፈበት፣ እንደዚሁም ደግሞ በፕሪሚየር ሊጉም ቢሆን 17 ጎሎችን ማስቆጠር የቻለበትም ዓመት እንደነበር ይታወቃል። ይህንን ተጫዋች እንግዲህ ማንቸስተር ዩናይትድ ለቆ እንዲወጣ ሩበን አሞሪም አጠር ቀጠን ያለ ትዕዛዝን ስለመስጠታቸውም ይፋ ተደርጓል። ለማንኛውም ተጫዋቹ ቀጣይ መዳረሻው የት ይሆናል የሚለው የሚጠበቅ ጉዳይ ነው። ዛሬ የተለያዩ ጨዋታዎች እንደሚደረጉ ይታወቃል። ታዲያ ሊቨርፑል ከኖቲንግሃም ፎረስት ጋር ጨዋታውን ያደርጋል። የጨዋታ ሰዓት ጥቆማዎች ወደ በኋላ ላይ በእርግጥ እጠቁማችኋለሁ። ግን ደግሞ ፖል ሜርሰን አንድ አስተያየትን ሰጥቶ ነበር። ምንድነው የሰጠው አስተያየት? ዛሬ አለ፣ በሊቨርፑልና በኖቲንግሃም ፎረስት መካከል የሚደረገው የጨዋታ እንቅስቃሴ ሊቨርፑል በበላይነት ማጠናቀቅ የሚችል ከሆነ በእርግጥም የፕሪሚየር ሊጉን ዋንጫ የዘውድ አክሊል እንግዲህ ልንሰጠው ይገባል የሚል አስተያየትን ሰጥቷል። የቀድሞ መድፈኛ ፖል ሜርሰን። አሁን ላይ ሊቨርፑል እንግዲህ በ46 ነጥብ ከተከታዩ አርሰናል በ6 ነጥብ ከፍ ብሎ አንደኛ ደረጃ ላይ እንደተቀመጠ ይታወቃል። የዛሬውን ጨዋታ የሚያሸንፍ ከሆነ ሁሉም ቡድኖች እንግዲህ ከ20 20 ጨዋታዎችን ተጫውተው 9 የነጥብ ልዩነት እንደሚኖረውም ይታወቃል። ለማንኛውም ኖቲንግሃም ፎረስትም ባለፉት አምስት ጨዋታ ምንም አይነት ሽንፈትን አላስተናገደም። በውድድር ዓመቱ ላይ እጅግ በጣም ጥሩ የሚባል ዓመትን እያሳለፈ ይገኛል። የኑኖ ኤስፒሪቶ ሳንቶስ ቡድን ኖቲንግሃም ፎረስት በሜዳው እንግዲህ ለሊቨርፑል ከባድ ፈተና ነው። ነገር ግን ሊቨርፑል ይህንን ጨዋታ በበላይነት ካጠናቀቀ በጣም ያስገርመኛል ብሏል ፖል ሜርሰን። ለማንኛውም እንግዲህ የጨዋታ እንቅስቃሴውንም እንደዚሁም ግምቶችንም ሲያስቀምጥ ሊቨርፑል በበላይነት የሚያጠናቅቅበት እድል ሰፊ ነው። ነገር ግን ሊቨርፑል በበላይነት ያጠናቅቃል ማለት ደግሞ ኖቲንግሃም ፎረስት የተዳከመ ቡድን ይሆናል የሚል ግምት የለኝም የሚል ሀሳብንም አያይዘው እንደዚሁም የሰጠበት ጉዳይ አለ። አሌክሳንደር ዚንቼንኮ የአርሰናሉ የተከላካይ መስመር ተሰላፊ ወደ ቦሩሲያ ዶርትሙንድ ሊያመራ ጫፍ ላይ ስለመድረሱም ተገልጿል። ቦሩሲያ ዶርትሙንድ እንግዲህ የኦሌክሳንደር ዚንቼንኮን ጉዳይ በተመለከተ ተጫዋቹን የመግዛት ግዴታን ባካተተ የውሰት ውል ተጫዋቹን ለማስፈረም እንግዲህ ፍቃደኛ ስለመሆናቸውና ተጫዋቹንም በዚህ የጥር የዝውውር መስኮት ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ እንደሚገኙም ነው ዘገባዎችም እያመላከቱ የሚገኘው። ኦሌክሳንደር ዚንቼንኮ እንግዲህ በቀጣይ መዳረሻው የት ይሆናል የሚለው ጉዳይ ይጠበቃል። ብሪያን ምቤሞ በቀጣይ ወደ አርሰናል ያመራሉ ተብሎ ከሚጠበቁ ተጫዋቾች እንደዚሁም ስማቸው ከሚገናኙት መካከል አንደኛው ነው። በዚህ ውድድር ዓመት 13 ጎሎችን በፕሪሚየር ሊጉ አስቆጥሯል። አርሰናል እንግዲህ የቡካዮ ሳካ ምትክ አድርገው ተጫዋቹን እንደሚያዩትም ይፋ ተደርጓል። ሪካርዶ ካላፊዮሪ እንደዚሁም ጉዳቱ እጅግ በጣም አሳሳቢ አይደለም፣ ነገር ግን ተመልሶ ወደ ሜዳ የሚመጣበት ጊዜ በጣም ቅርብ ነው የሚል ሀሳብ ሲሰጥ፣ ጆርጂኒዮ ደግሞ ከማንቸስተር ዩናይትድ ጋር በአከናወኑ ጨዋታ ጉዳትን አስተናግዷል ሲል ሚኬል አርቴታ በ press conference ወቅት እንግዲህ በሰጠው አስተያየትም ሀሳቡንም እንደዚሁም ሰንዝሯል። በነገራችን ላይ በርካታ የአርሰናል ደጋፊዎች በእርግጠኛነት የአርሰናል የዝውውር ዜናዎችን መስማት እያሰለቻቸው እንደመጣ ይታወቃል። የነ ስታን ክሮንኬ ቡድን አርሰናል እንግዲህ በዝውውር መስኮቱ ላይ invest እያደረገ አለመገኘቱና ዝውውሮችን እያጠናቀቀ አለመገኘቱ ለአርሰናል ደጋፊዎች እንግዲህ ብስጭትን የፈጠረ ጉዳይ ሆኗል። ነገር ግን እስኪ አንድ መረጃ ላካፍላችሁ። ስታን ክሮንኬ በ2011 እንግዲህ አርሰናልን በ62% ድርሻውን ጠቅልሎ የአርሰናል እግር ኳስ ክለብን ከያዘ ጊዜ ጀምሮ 1.5 ቢሊየን ያክል ወጪዎችን ለዝውውር ገበያ ማውጣት የቻለ ግለሰብ ነው። ባለፉት እንግዲህ ከ2011 ጀምሮ ማለት ያለፉትን 14 እና 15 ዓመታት በአርሰናል ቤት 1.5 ቢሊዮን ዶላር ነው። ታዲያ ግን እሳቸው 2018 ላይ አርሰናልን ሙሉ ለሙሉ የግላቸው ካደረጉ በኋላ የክሮንኬ ቤተሰብ ለተጫዋች የዝውውር ገንዘብ ያወጣው አጠቃላይ ገንዘብ ስትመለከቱት በ2023 2024 ላይ 230 ሚሊዮን ፓውንድ ያወጡበት ዓመት፣ በዛም ዓመት ማለትም ዴክላን ራይስ 105 ሚሊዮን ፓውንድ፣ ካይ ሉካስ ሃቨርትዝ፣ ጁሊያን ቲምበርን እንግዲህ ከፍ ባለ ዋጋ ወደ ቡድን ስብስባቸው ከቀላቀሉ በኋላ በክሮንኬ ስር እንግዲህ እዚህ ገባ የሚባል አይነት ዝውውሮችን እያደረጉ አይደለም የሚገኘው። እንደው መለስ ብላችሁ የአርሰናልን የዝውውር እንቅስቃሴ ብትመለከቱ ውድ አድማጮች፣ 2023 2024 ላይ 230 አውጥቷል ብያችኋለሁ። ከዛ ውጪ ከፍተኛ የሚባለው ገንዘብ ያወጡት በ2022 በ2023 191 ሚሊዮን ፓውንድ ያወጡበት ነው። ከዛ ውጪ የክሮንኬ እጅ ኪሱ ላይ የሚገባ አይነት እየሆነ አይደለም የሚገኘው። ለክለቡ ኢንቨስትመንት እንግዲህ ወሳኝ የሚባሉ ግልጋሎቶችን እየሰጠ እንደማይገኝ የሚታወቃል። የአርሰናል ደጋፊዎችም በብዙ መልኩ እንግዲህ ብስጭቶቻቸውንም እየገለጹ ነው የሚገኘው። በጥር የዝውውር መስኮት ትራንስፈር ኒውስ ይዞት በወጣው ዘገባ መሰረት እንግዲህ ማለት ነው የተፈጸሙ top 10 የሚባሉ ዝውውሮችን ይፋ አድርጓል። በዚህም እንግዲህ የቸልሲ እግር ኳስ ክለብ ኢንዞ ፈርናንዴዝን ከቤኔፊካ ያስፈረመበት 121 ሚሊዮን ፓውንድ የጥር የዝውውር መስኮት የምንጊዜም ከፍተኛ ሪከርድ ነው ሲልም ትራንስፈር ማርኬትም ይፋ አድርጎታል። ቨርጅል ቫንዳይክ ወደ ሊቨርፑል ያመራበት 84.7 ሚሊዮን ፓውንድ፣ እንደዚሁም ማይካይሎ ሙድሪክ ወደ ቸልሲ ያመራበት 70 ሚሊዮን ፓውንድ እና ብሩኖ ፈርናንዴሽ ወደ ማንቸስተር ዩናይትድ በ65 ሚሊዮን ፓውንድ ያመራበት ከአንደኛ እስከ አራተኛ ውድ የሚባሉ ዝውውሮች ናቸው ሲልም ይፋ አድርጎታል። በዚህ ዝርዝር ውስጥ እንግዲህ ከኤምሪክ ላፖርት ወደ ማንቸስተር ሲቲ፣ እንደዚሁም ደግሞ ፒየር ኤመሪክ ኦባሜያንግ ወደ አርሰናል እና ሌላው ደግሞ የቸልሲ እግር ኳስ ክለብ ፈርናንዶ ቶሬስ በ2010-2011 በ58 ሚሊዮን ፓውንድ የተቀላቀለበት ዋጋም ከፍተኛ ነው የሚሉ ሀሳቦችንም እንደዚሁም ትራንስፈር ማርኬትም በማህበራዊ ትስስር ገጹ ያጋራበትም ጉዳይ እንደዚሁም አለ። ጆሴ ፔፕ ጓርዲዮላ ስለ ቡድናዊ መዋቅሩ አስተያየቱን ሰጥቷል። እንግዲህ ማንቸስተር ሲቲን ይዞ አሁን ላይ በዝውውር መስኮቱ ላይ እጅግ የሚያስደንቅ የዝውውር መስኮትን እየፈጸመ ይገኛል። እነዚህም እንግዲህ አብዱልቃድር ኩሳኖቭ በ40 ሚሊዮን ፓውንድ እንደዚሁም ቪክቶር ሬስን በ40 ሚሊዮን ፓውንድ የግሉ ማድረጉን አረጋግጧል። በሰሞን ቀን ደግሞ እንደዚሁም ኦማሪ ማርሙሽን ወደ ቡድን ስብስቡ ለመቀላቀል እንደዚሁም አበክሮ እየሰራ ይገኛል የሚሉ ዘገባዎችም ተሰምተዋል። የመጨረሻው ምዕራፍ ላይ ደርሷል የኦማሪ ማርሙሽ ዝውውር። ታዲያ በጥር የዝውውር መስኮት 150 ሚሊዮን ፓውንዶችን እንግዲህ invest ያደረገው የጆሴ ፔፕ ጓርዲዮላ ቡድን ማንቸስተር ሲቲ ቡድናዊ መዋቅሬን እንዴት መገንባት እንዳለብኝ አውቃለሁኝ የሚል ሀሳብን ሰጥቷል። ክረምት ላይ እንግዲህ ቡድኔን እንደ አዲስ መገንባት ፈልጌ ነበር፣ ነገር ግን ያኔን ያቀረብኩት ጥያቄ በብዙ መልኩ ቅቡልነት አላገኘም። ባሉኝ ተጫዋቾች እንግዲህ የቻልኩትን ለማድረግ ጥረቶችንም አድርጌያለሁ። ከገጠሙን ጉዳቶች እንደዚሁም ደግሞ ከአቋም ዝቅ ማለት አንጻር ስትመለከቱት አሁንም ቢሆን ቡድናችንን ለማስተካከል እንችላለን፣ መፍትሄው አሁንም በእጄ ላይ ነው የሚል ሀሳብንም እንደዚሁም ሰጥቷል። ካይል ዎከር በቡድን ውስጥ እንደማይገኝ ይታወቃል። ቡድኑን ለመልቀቅ እንግዲህ ጥያቄ እንዳቀረበ ይታወቃል። አሁን ላይ ጆሴ ፔፕ ጓርዲዮላ እንግዲህ መፍትሄዎችን በማፈላለግ ትልቅ ተሰጥኦ ያለኝ አሰልጣኝ መሆኔን አትዘንጉ። ስለዚህ ችግሮች ሲፈጠሩ በድጋሚ ማስታወስ የመፍትሄ ሰው ነኝ። ወከርን ለመተካት ምን ማድረግ እንዳለብኝ ጥንቅቅ አድርጌ አውቃለሁ የሚል አስተያየትንም ሰጥቷል። እንግዲህ ኦማሪ ማርሙሽ እንደዚሁም አብዱልቃድር ኩሳኖቭ እና ቪክቶር ሬስን ወደ ቡድን ስብስባቸው የቀላቀሉት ፔፕ ጓርዲዮላ በአዲስ ያጨዋወት ዘይቤ ምናልባትም ብቅ ሊሉ ይችላሉ የሚሉ ሀሳቦችም በብዙሃኖች ዘንድ እንደዚሁም እየቀረቡ ነው የሚገኘው። በቀጣይ ግን የእሳቸው የቡድን መዋቅር ምን ሊሆን ይችላል የሚያጓጓ ጉዳይ ነው። አልሂላል ለዳርዊን ኑኔዝ የዝውውር እንቅስቃሴ 70 ሚሊዮን ፓውንዶችን አቅርቧል። ነገር ግን ሊቨርፑላውያን ይህንን የዝውውር ጥያቄ ውድቅ አድርገውታል። ሊቨርፑልን ምን ነካው ያስባለ ጉዳይ ነው። 70 ሚሊዮን ፓውንድ እንግዲህ ለዳርዊን ኑኔዝ ከሳውዲ አረቢያ ቀርቦለት እንግዲህ ውድቅ አድርጓል። በተለይ የሳውዲ አረቢያ ክለቦች በዳርዊን ኑኔዝ ላይ ያላቸው ፍላጎት እውነተኛ ስለመሆኑ ፋብሪዚዮ ሮማኖም ይህንን ጉዳይ በተመለከተ ይፋ አድርጓል። የሳውዲ አረቢያ ታላላቅ ክለቦች እንግዲህ በተለይ አልሂላልን ጨምሮ ለተጫዋቹ ፊርማ ለማግኘት እንግዲህ እስከ 70 ሚሊዮን ፓውንዶችን አቅርበዋል። ነገር ግን ከሳውዲ ለሚመጡ የዝውውር ጥያቄዎች ቢያንስ ለዳርዊን ኑኔዝ ሊቨርፑላውያን 80ና 90 ሚሊዮን ፓውንድን ይፈልጋሉ የሚሉ ሀሳቦችም ተነስተዋል። በክለቡ በቂ መጫወቻ ጊዜ አላገኘም። ይሄ ዩራጓዊ የ25 ዓመቱ አጥቂ በዚህ ውድድር ዓመት 26 ጨዋታዎች ላይ ተሰልፎ ተጫውቷል። ነገር ግን አራት ጎሎችን አስቆጥሮ አራት ለጎል የሆኑ ኳሶችን አመቻችቶ ያቀበለው እንግዲህ ዳርዊን ጋብሪኤል ኑኔዝ ሮቤሮ በቀጣይ መዳረሻው የት ሊሆን ይችላል የሚለው ጉዳይም ይጠበቃል። ያው ተጫዋቹን ከቤኔፊካ ሊቨርፑል ሲያስፈርመው እንግዲህ 75 ሚሊዮን ፓውንድ ነበር አውጥቶ ማስፈረምም እየቻለው፣ ነገር ግን 5 ሚሊዮን ፓውንድ ክሰሩና ተጫዋቹን አሳልፋችሁ ስጡን ቢሏቸው የሳውዲ ታላላቅ ክለቦች አልሂላልን ጨምሮ ማለት ነው። ሊቨርፑላውያን ግን የዝውውር እንቅስቃሴውን በተመለከተ ውድቅ እንዳደረጉባቸውም ይፋ ተደርጓል። በቀጣይ እንግዲህ ለተጫዋቹ ዝውውር የተጠናከረ ዋጋዎችን ይዘው ይቀርባሉ ወይስ አይቀርቡም የሚለው ጉዳይ የሚጠበቅ አበይት ጉዳይ ነው። ኢያን ራይት በአርሰናል ቤት እንግዲህ ስለተፈጠሩ አንዳንድ ክፍተቶችና ስለ ተጫዋቾች ኮንትራትም አስተያየቱን ሰጥቷል። በተለይ በአርሰናል ቤት አለ ኢያን ራይት የቀድሞ መድፈኛ ጋብሪኤል ማጋሌሽ እና ዊሊያም ሳሊባ አሁን ላይ እንግዲህ በተለይ ቡካዮ ሳካን ጨምሮ ኮንትራታቸው ሊጠናቀቅ እጅግ በጣም ጥቂት ጊዜያቶች ናቸው የሚቀሩት። ያ ማለት እንግዲህ ከ2 ዓመታት ያልበለጡ ኮንትራት በቡድናችን ውስጥ የሚገኙ ተጫዋቾች ይቀሯቸዋል። ስለዚህ ኢያን ራይት እንደሰጠው ሀሳብ ከሆነ አርሰናል አሁን ላይ በዝውውር መስኮቱ ላይ ራሱን ከማጠናከርም ጎን ለጎን ደግሞ የእነዚህን ተጫዋቾች ኮንትራት ስለማራዘም ማሰብ መቻል አለበት። ትሬንት አሌክሳንደር አርኖልድ፣ ሞሐመድ ሳላና ቨርጅል ቫን ዳይክን የተመለከተ ሰው እንግዲህ አንድ አይን ያለው ባፈር አይጫወትም እንደሚባለው ምሳሌያዊ አባባል ሁሉ በአርሰናል ቤትም እንደዚሁም ደግሞ ቡካዮ ሳካ፣ ጋብሪኤል ማጋሌሽ እና እንደዚሁም ደግሞ ዊሊያም ሳሊባን በተመለከተ ኮንትራት ማራዘሚያ ሊሰጣቸው ይገባል የሚል ሀሳብንም አያይዞ ሰጥቷል ኢያን ራይት። ታዲያ በክለቡ መቆየታቸው እንግዲህ አርሰናል ዋንጫ እንዳሳካም ያደርገዋል። ስለዚህ ለዋንጫ እንደሚጫወት ቡድን ደግሞ በተጫዋቾች በኩል እንግዲህ የኮንትራት ጉዳዮችን አበክሮ መስራት መቻል አለባቸው የሚል ሀሳብንም አያይዞ የሰጠበት ጉዳይ አለ። ያው ቡካዮ ሳካ ረዘም ላሉ ጊዜያቶች እንግዲህ በጉዳት ምክንያት ከመድፈኞቹ የቡድን ስብስብ ውጭ መሆኑ ይታወቃል። እንደዚሁም ደግሞ በመከላከል ዞን ላይ የሚሳተፉት ጋብሪኤል ማጋሌሽ በፓሪሰን ጀርመን የዝውውር ኢላማ ውስጥ ነው። እንደዚሁም ደግሞ ዊሊያም ሳሊባ ሪያል ማድሪድ በራቸውን እያንኳኳ ነው የሚገኘው የአርሰናል እግር ኳስ ክለብን። ለማንኛውም በዝውውር መስኮቱ ላይ ምን ሊፈጠሩ ይችላሉ? ኮንትራታቸውን ማራዘም መቻል አለባቸው የኢያን ራይት ምክር አዘል አስተያየት ነው። ማንቸስተር ዩናይትድ እንግዲህ ከአሌሃንድሮ ጋርናቾ ጋራ ሊለያዩ ይችላሉ የሚሉ ሀሳቦችም ተነስተዋል። ስፖርት ኢታሊያ ይዞት የወጣው ዘገባ እንደሚያሳየው ከሆነ ዩናይትድ እንግዲህ ለአሌሃንድሮ ጋርናቾ እስከ 42 ሚሊዮን ፓውንድ አካባቢ ከናፖሊ ሊቀርብለት ስለመሆኑ ይፋ ተደርጓል። ነገር ግን እስከ 70 ሚሊዮን ፓውንድ አካባቢ ለአሌሃንድሮ ጋርናቾ ማንቸስተር ዩናይትድ እንደሚጠይቅም እንደዚሁም ይፋ ተደርጓል። በቀጣይ ምናልባትም እንግዲህ የተጫዋቹ ጉዳይ ምን ሊሆን ይችላል፣ በማንቸስተር ዩናይትድ አይነኬ ከሚባሉ ተጫዋቾች ዝርዝር ውስጥም እንደተቀነሰ ይታወቃል አሌሃንድሮ ጋርናቾ። ሌላው ከዚሁ ከማንቸስተር ዩናይትድ ቤት ሳንወጣ የባየር ሙኒክ እግር ኳስ ክለብ ከቸልሲ ጋር እንግዲህ ፉክክሩን ተቀላቅሏል። የ19 ዓመቱን የማንቸስተር ዩናይትድ እንግሊዛዊ አማካኝ ኮቢ ሜኖን ለማስፈረም ዘ ሰን ይዞት የወጣው ዘገባ እንደሚያሳየው ከሆነ ዩናይትድ በዝውውር መስኮት ላይ እንግዲህ በተለይ የአካዳሚ ፍሬ የሚባሉ ተጫዋቾችን ማርከስ ራሽፎርድ፣ ኮቢ ሜኖ፣ አሌሃንድሮ ጋርናቾን በመሸጥ ከ Financial Fair Play ነፃ ከሆኑ በኋላ ለሩበን አሞሪም እጅግ ወሳኝ የሚባሉ ዝውውሮችን፣ በጣም በርከት ያሉ ዝውውሮችን ለመፈጸም አቅደው እየሰሩ ይገኛሉ። ሩበን አሞሪም እያደረገው የሚገኘው ቡድናዊ መዋቅር እጅግ አስደሳችና ብሎም ደግሞ ለዩናይትድ ከፍተኛ አመራሮች አስገራሚ ጭምርም ሆኖባቸዋል የሚሉ ሀሳቦችም እንደዚሁ ተነስተዋል። በነገራችን ላይ ቀደም ሲል ጣሊያን ይገኛል ያልኳችሁ ማርከስ ራሽፎርድ አሁን ደግሞ በተወካዮቹ አማካኝነት እንደ ስካይ ስፖርት ጀርመኒ ዘገባ ከሆነ ከቦሩሲያ ዶርትሙንድ አመራሮች ጋር ለመደራደር እንደዚሁም ዝግጁ ነው የሚሉ ሀሳቦችንም እንደዚሁም እየተመለከትን ነው የምንገኘው። የቸልሲ እግር ኳስ ክለብ የቹኩሜካን ጉዳይ በተመለከተ እንግዲህ በውሰቱ ውል ቡድኑ ለቆ ወደ ቦሩሲያ ዶርትሙንድ ወይም ደግሞ ወደ ስታርቡርግ እንዲያመራ ፍቃድን ሰጥተውታል። በቀጣይ እንግዲህ የ21 ዓመቱ ይሄ ተጫዋች እንግዲህ ቹኩሜካ መዳረሻው ወደ ቦሩሲያ ዶርትሙንድ ወይም ደግሞ ወደ ስታርቡርግ እንዲሆንም አበክሮ እየሰሩ ይገኛሉ የምዕራብ ለንደኑ ክለብ ቸልሲ ከፍተኛ አመራሮች። አስቶን ቪላ 19 ሚሊዮን ፓውንድ አካባቢ ከፍለው የኔዘርላንድ ብሔራዊ ቡድን የአጥቂ መስመር ተሰላፊ ተጫዋች የሆነውን እንግዲህ ማለንን ወደ ቡድን ስብስባቸው ቀላቅለዋል። ዘ አትሌቲክስ ባስነበበው ዘገባ መሰረት የ5 ዓመቱ ተጫዋች እንግዲህ በአስቶን ቪላ ቤት ረዘም ላሉ ጊዜያቶች ቆይታዎችን እንደሚያደርግም እንደዚሁም አያይዞ በመረጃው ላይ አመላክቷል። የማንቸስተር ሲቲው ተከላካይ ካይል ዎከር እንግዲህ 34 ዓመቱ ላይ የሚገኘው ይሄ እጅግ በጣም አስገራሚ ተከላካይ አሁን ላይ በነፃ ውል እንግዲህ በዚህ ወር ወደ ኤሲ ሚላን እና ኢንተር ሚላን ሊያመራ የሚችልበት እድል ተመቻችቶለታል የሚለውን ዘገባ ጋዜታ ዴሎ ስፖርት ይዞት የወጣው መረጃ ያመላክታል። ታዲያ እንግዲህ ዎከርን ለማስፈረም ኤሲ ሚላን እና ኢንተር ሚላን ፈላጊ ናቸው። ኤሲ ሚላን የ2 ዓመት ከግማሽ እንደዚሁም ኢንተር ሚላን ደግሞ እስከ ውድድር ዓመቱ መጨረሻ ድረስ የሚቆይ የውሰት ውልን ያካተቱ የዝውውር ጥያቄ ስለማቅረባቸውም እንደዚሁም እያገኘናቸው መረጃዎችም ያመላክታሉ። አድማጮቻችን፣ የመጨረሻ ጉዳዮችን እናድርገውና የጨዋታ ሰዓት ጥቆማዎችን እንጠቁማችሁ። ዛሬ በተለያዩ የአውሮፓ ከተሞች ቀጥሎ የሚደረጉ ጨዋታዎችም አሉ። በተወዳጁ በታላቁ የእንግሊዝ ፕሪምየር ሊግ ምሽት 4 ሰዓት ተኩል ሲል ሶስት ጨዋታዎች ይደረጋሉ። ብሬንትፎርድ ኮሚኒቲ ስቴዲየም ላይ ብሬንትፎርድ ከማንቸስተር ሲቲ ይገናኛሉ። ምዕራብ ለንደን ቸልሲ ደግሞ ከበርንማውዝ ጋር ይፋለማሉ። ለንደን ኦሎምፒክ ስቴዲየም ላይ ዌስትሃም ዩናይትድ በለንደን ደርቢ ከፉልሃም ጋር የሚፋለሙበት ጨዋታ ይጠበቃል። ምሽት 5 ሰዓት ሲል አይኖች ሁሉ ወደ ሲቲ ግራውንድ ኖቲንግሃም ፎረስት ላይ ይጣሉና ኖቲንግሃም ፎረስት ከሊቨርፑል ጋር የሚፋለሙበት ጨዋታ በብዙ መልኩ በጉጉት የሚጠበቅ ጨዋታ ነው። በጣሊያን ሴሪያ 2 ሰዓት ከ30 ሲል ኮሞ ከኤሲ ሚላን፣ 4:45 አትላንታ ከጁቬንቱስ ይፋለማሉ። በጀርመን ቡንደስሊጋ ደግሞ ምሽት 2 ሰዓት ተኩል ሲል ሆልስታይን ኪል ከቦሩሲያ ዶርትሙንድ፣ 4 ሰዓት ከ30 ሲል ሶስት ጨዋታዎች ይደረጋሉ። ባየር ሌቨርኩሰን ከማይንዝ 05፣ አይንትራክት ፍራንክፈርት ከፍራይቡርግ እንደዚሁም ደግሞ ወልፈስበርግ ከሞንቼግላድባ የሚያደርጓቸው ጨዋታዎችም በብዙ መልኩ የሚጠበቁ የዛሬ ወሳኝ መርሃ ግብሮች ናቸው የሚለው የመጨረሻ ጉዳያችን አድርገን ወደ እናንተ አደረስን። አብራችሁን ስለ